እንደምን አመሻችሁ ተመልካቾች፣ የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። ከዜናዎቹ ጋር ሆናቸው ታየ ነኝ። የታለመ ነዳጅ ድጎማ ተጠቃሚ አሽከርካሪዎች በወጣው ታሪፍ መሰረት ለሕዝቡ አገልግሎት እንዲሰጡ በየደረጃው የሚገኙ አስፈጻሚ አካላትን የማሳመንና የማስገደድ ስራ እንዲሰሩ የንግድና ቀጠናዊ ትስስር ሚኒስቴር አሳሰበ። የታለመ የነዳጅ ድጎማ በተጀመረ አንድ ወር ጊዜ ውስጥ 500 ሚሊዮን ብር የነዳጅ ግብይት መፈጸሙ ተገልጿል። ወይንሸት ደጀኔ።
የንግድና ቀጠናዊ ትስስር ሚኒስቴር የታለመለት ነዳጅ ድጎማ አተገባበርን አስመልክቶ ከባለድርሻ አካላት ጋር በሐዋሳ ከተማ የምክክር መድረክ አካሂዷል። ለአንድ ወር ለታለመለት ነዳጅ ድጎማ ከተመደበው 1 ቢሊዮን ብር ጥቅም ላይ የዋለው 50% መሆኑን የንግድና ቀጠናዊ ትስስር ሚኒስትር አቶ ገብረ መስቀል ጫላ ተናግረዋል። የታለመ ነዳጅ ድጎማ ተጠቃሚ አሽከርካሪዎች በወጣው ታሪፍ መሰረት ለሕዝቡ አገልግሎት ሊሰጡ ይገባል ብለዋል።
ይህ ሁሉ መንግስት የሚለፋው ዝቅተኛ የህብረተሰብ ክፍል በተለያዩ ተሽከርካሪዎች አማካኝነት ድጎማ እንዲያገኝ ስለተፈለገ ይህንን ድጎማ ተጠቃሚ ተሽከርካሪዎች በዛው መሰረት በወጣው ታሪፍ መሰረት ለህዝቡ አገልግሎት እንዲሰጡ የማስገደድ የማሳመን ስራ መስራት ያስፈልጋል።
የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳው በበኩላቸው የታለመ የነዳጅ ድጎማ በስራ ላይ ለማዋል ተግዳሮቶች ቢኖሩም የተሄደበት ርቀት የሚበረታታ ነው ብለዋል።
አዲስ እንደመሆኑ መጠን ይሄ system ስራ ላይ በመዋል በኩል የሚያጋጥምን ተግዳሮት ይኖራል። ያን ተግዳሮት መሻገር የምንችልበትን ሁኔታ ላይ ጠበቅ ያለ ስራ መስራት ያስፈልገናል። So የፌዴራል ተቋማት ኢትዮ ቴሌኮም ጨምሮ ሚኒስቴር መስሪያ ቤቶቹ የሰሩት ስራ ከፍተኛ ምስጋና ይገባቸዋል። እንደተባለው smoothly exit እያደረግን እንዳለ፣ ወደ system ኡ እየተለማመድን ወደዛ እየገባን እንዳለ መረዳት ይቻላል። በክልል ደረጃም ግብረ ኃይል ተደራጅቶ ቢሮዎቹ የሰሩ ስራ በጣም ትልቅ ምስጋና አለኝ። ሲጀመር በጣም delay አድርገናል የሚል push ነው የነበረው። በአጭር ጊዜ cope ለማድረግ ተሞክሯል።
የታለመ ነዳጅ ድጎማ ከተጀመረበት ጊዜ አንስቶ የ500 ሚሊዮን ብር የነዳጅ ግብይት ተፈጽሟል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።
የንግድና ቀጠናዊ ትስስር ሚኒስቴር የጥራጥሬና የቅባት እህል ላኪዎች የሚያጋጥሟቸውን ችግሮች በመፍታት ከዘርፉ የሚገኘውን የውጭ ምንዛሬ እንደሚያሳድግ ገለጸ። ሚኒስቴሩ ከጥራጥሬና ቅባት እህል ላኪዎች ጋር ውይይት አካሂዷል። ቅድስት ማሞ ተጨማሪ አላት።
ከ90 ዓመታት በላይ ያስቆጠረችው የደቡብ ምዕራብ ሸዋ ዞን ዋና ከተማ ወሊሶ የዕድሜዋን ያክል ማደግ የነዋሪዎቿን የመልማት ጥያቄ መመለስ የማትችል ከተማ እንደሆነች ነዋሪዎቹ ያነሳሉ። የሚጀመሩ የልማት ስራዎችም በበቂ ጥናትና እውቀት ስለማይሰሩ የከተማውን ችግር ከመፍታት ይልቅ ስራዎቹ ራሳቸው ችግር ይዞ የሚመጡ እየሆኑ
በተጠናቀቀው 2014 በጀት ዓመት የጥራጥሬና ቅባት እህሎች 478 ሚሊዮን ዶላር የውጭ ምንዛሬ ያስገኘ ዘርፍ ነው። 955 ላኪዎችም ተሳትፈውበታል። የንግድና ቀጠናዊ ትስስር ሚኒስቴር ከላኪዎቹ ጋር ባደረገው ውይይት ላኪዎቹ አለብን የሚሏቸውን ችግሮች አንስተዋል።
በተለይም ከዚህ ከኮንትሮባንድ ንግድ ጋር ተያይዞ ያሉት ሁኔታዎች ምርቱ ቢመረትም በተለያየ መንገድ በኮንትሮባንድ ወደ ውጭ እንዳይወጣና የማዕከላዊ ገበያው የተሳለጠ ስርዓት አስቸጋሪ እንዳይሆን ጥንቃቄ መደረግ አለበት።
Exporter ኦች እነዚህን jointly ከ buyer ኦች ወስደው process ከሚያደርጉት ጋር jointly ወስደን ልንሰራበት የምንችል ሁኔታዎች ቢፈጠሩ በ volume ብቻ ሳይሆን በ foreign currency ብዛት እጥፍ ወይም ሁለት እጥፍ፣ ሶስት እጥፍ ማድረግ የሚቻል ይመስለኛል። እንደዚሁም by product ኦቹንም የመጠቀም ሁኔታ ይኖራል ብዬ አስባለሁ።
የንግድና ቀጠናዊ ትስስር ሚኒስቴር ዴኤታ አቶ ካሳሁን ጎፌ ላኪዎች የሚገጥሟቸውን ችግሮች ለመፍታት ሚኒስቴር መስሪያ ቤቱ እንደሚሰራ ተናግረዋል።
ህገወጥ ንግድ ቁጥጥር ላይ ምን የታሰበ ነገር አለ የተባለው፣ ህገወጥ ንግድ ቁጥጥር በሁለት መልኩ መሆን ነበረበት። አንደኛውም በጣም አጠናክረን ሄደናል። ኤክስፖርቱን በመውጫ በሮች በተለይ በጋላፊ፣ በደወሌ፣ በሞያሌ፣ በጅጅጋ መውጫ በሮች ሰፊ ቁጥጥር ስናደርግ ቆይተናል። አዋሽን ጨምሮ ጥሬ ምርቶችን process አድርገን ብንልክ ጥሩ ነው የተባለው initiative ከእናንተ ከመጣ ጥሩ ነው። ግን ዋናው ነገር እንግዲህ እናንተ invest አድርጋችሁበት value add የሚያደርገውን value addition ም እናንተ ስለምትጠቀሙ ትርፉን ህዳጉን በዋናነት process የሚያደርጉም ጭምር አሉ። በሀገር ውስጥም process አድርገው በሀገር ውስጥ ባለው የአቅርቦት ማነስ ምክንያት የማይልኩ ለሀገር ውስጥ consumption የሚሰሩ አሉ። በጥሬውም ቢሆን ሽጠን ኢኮኖሚያችንን ማነቃቃት ብንችልም ብዙ ነውር የለውም። እንደዛ ለምታደርጉ ነጋዴዎችም መንግስት በሚችለው መልኩ support ያደርጋል የሚል feedback ነው ያለኝ።
በ2015 በጀት ዓመት ወደ ውጭ የሚላኩ የግብርና ምርቶችን በአይነትም በጥራትም ለመጨመር እየተሰራ መሆኑ ታውቋል።
የብሉ ኢኮኖሚ ዘርፉን ይበልጥ በማልማት ድርቅን መቋቋምና የምግብ ዋስትናን ለማረጋገጥ እንደ አማራጭ መጠቀም ይቻላል ሲል የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ገለጸ። በአሳ ሀብት ላይ ያተኮረው ሁለተኛው የኢጋድ ብሉ ኢኮኖሚ የልምድ ልውውጥ አውደ ጥናትም በአዲስ አበባ መካሄድ ጀምሯል። ለ3 ቀናት በሚቆየው በዚህ አውደ ጥናት ላይም ሁሉም የኢጋድ አባል ሀገራት ተወካዮች እየተሳተፉ ነው የሚገኙት። ብሉ ኢኮኖሚ የውቅያኖስ፣ የሐይቅና የባህር ሀብቶችን እንዲሁም ወደቦችን ዘላቂነት ባለው መልኩ ጥቅም ላይ መዋልን ማዕከል ያደረገ ነው። የኢጋድ የአካባቢ ጥበቃና ዘላቂ ልማት ፕሮግራም ኃላፊ ዶክተር እሸቴ ደጀኔ ለኢዜአ እንደተናገሩት አውደ ጥናቱ የኢጋድ አባል ሀገራት በብሉ ኢኮኖሚ ያላቸውን ተሞክሮ ማጋራት የሚያስችላቸው ነው። አባል ሀገራቱ በብሉ ኢኮኖሚ ትልቅ የመልማት አቅም ቢኖራቸውም ይህን አቅም እምብዛም እየተጠቀሙበት አይደለም ብለዋል። ከዚህ ዘርፍ የበለጠ ተጠቃሚ ለመሆን በትራንስፖርት፣ በቱሪዝም፣ በአሳ ሀብት ልማትና በሌሎች አካታችና ዘላቂ የውቅያኖስ፣ የሐይቅና የባህር ሀብቶች አጠቃቀም መፍጠር ያለመ ስራ እየተከናወነ መሆኑን ተናግረዋል። የኢትዮጵያ የግብርና ሚኒስትር ዴኤታ ዶክተር ፍቅሩ ረጋሳ በበኩላቸው ኢትዮጵያ የባለብዙ ወንዞችና ሐይቆች ባለቤት በመሆኗ በብሉ ኢኮኖሚ ዘርፍ ሰፊ የመልማት አቅም አላት ብለዋል። ብሪታንያ በማደግ ላይ ካሉ ሀገራት የምትገዛቸውን 100 ተጨማሪ ምርቶችን ቀረጥ ልትቀንስ መሆኑን ገለጸች። ብሪታንያ ይህን የምታደርገው ከሀገራቱ ጋር ያላትን የንግድ ግንኙነት ለማጠናከር መሆኑ ተገልጿል። ማዕቀፉ 65 ታዳጊ ሀገራትን የሚያካትትና ከሀገራቱ የምትገዛቸው 99% ምርቶች ላይ ተግባራዊ የሚደረግ ነው። ከነዚህም በብዛት ብሪታንያ የማይመረቱ እንደ ጨርቃጨርቅ፣ ጫማና ምግብ ያሉት ከቀረጥ ቅነሳ እስከ ሙሉ በሙሉ ነፃ እንደሚሆኑ ታውቋል። ወደ ብሪታንያ ከሚገቡ ምርቶች የአፍሪካ ድርሻ 2.5% ብቻ ነው። ከሰሃራ በታች ካሉ የቀድሞ ቅኝ ግዛቷ ከሆኑ ሀገራት ስምንቱ ብቻ ብሪታንያን ከ1 እስከ 10 የምርቶቻቸው የገበያ መዳረሻ ውስጥ ይመድቧታል። ብሪታንያ ከአፍሪካ ጋር ላላት የንግድ ግንኙነት የምትሰጠው ግምት አነስተኛ ነው በሚልም ለረጅም ጊዜ ሲያስተቻት ቆይቷል። አሁን ብሪታንያ ለታዳጊ ሀገራት ያዘጋጃቸው የምርቶች ቀረጥ ቅነሳ ማዕቀፍ ከመጪው ዓመት ጥር ጀምሮ ወደ ስራ ይገባል ነው የተባለው። ዘገባው የአፍሪካ ኒውስ ነው። ሩሲያ የንግድ አጋሮቿ አዲስ ተግባራዊ ያደረገችውን የሐዋላ ገንዘብ ማስተላለፊያ ስርዓት እንዲቀላቀሉ ጥሪ አቀረበች። ስዊፍት በዓለም አቀፍ ደረጃ ዋነኛ የሐዋላ ገንዘብ ማስተላለፊያ ነው። ሩሲያ በቅርቡ ለዚህ አማራጭ የሚሆን SPFS የተሰኘ የሐዋላ ገንዘብ ማስተላለፊያ ስርዓትን ተግባራዊ አድርጋለች። የሻንጋይ ትብብር ድርጅት አባል የሆኑ የንግድ አጋሮቿ የሆኑ ሀገራትም ይህንን የገንዘብ መላኪያ ስርዓት እንዲቀላቀሉ ነው ሩሲያ ጥሪ ያቀረበችው። ድርጅቱ ሩሲያ፣ ቻይና፣ ህንድ፣ ፓኪስታንን ጨምሮ ስምንት አባል ሀገራትን በአባልነት ያቀፈ ነው። ሩሲያ ምዕራባውያን የጣሉባትን ማዕቀብ ተከትሎ ወዳጅ ከምትላቸው አጋሮቿ ጋር በምታደርጋቸው የንግድ ልውውጦች ዶላርና ዩሮ ጥቅም ላይ እንዳይውሉ ግፊት እያደረገች ነው። ሩሲያ ምዕራባውያን የጣሉባትን ማዕቀብ ተከትሎም SPFS የተሰኘውን የገንዘብ መላላኪያ ስርዓት በሀገር አቀፍ ደረጃ ጥቅም ላይ አውላለች። ስዊፍት የተሰኘውን ዓለም አቀፍ የገንዘብ መላላኪያም በሀገር ውስጥ አገልግሎቱ እንዲቋረጥ አድርጋለች። ዘገባው የአርቲ ነው። ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሁናቸው ታየ ነበርኩ። በሰላም አምሹ።